ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንዴት አምሽታችኋል ተመልካቾች? አሁን ደግሞ ወደ ቢዝነስ መረጃዎች እናልፋለን። ከመረጃዎቹ ጋር ኤልሻዳይ ወንድማገኝ ነኝ። ወደ ቀዳሚው አልፋለሁ። ከፍተኛ የፕሮጀክት አፈጻጸም ያስመዘገቡ ስታርታፖች የ10 ሺህ የአሜሪካን ዶላር ሽልማት ተበረከተላቸው። የኢኖቬሽንና ቴክኖሎጂ ሚኒስቴር ከኮሪያ ዓለም አቀፍ ትብብር ጋር በመሆን ለ6 ወራት ላሰለጠናቸው 13 ስታርታፕ እውቅናና ሽልማት ሰጥቷል። ብሩክታዊት አስራት።
በኢትዮጵያ የተዘረጋው የስታርታፕ ስነ ምህዳር ወጣቶች ከራሳቸው አልፈው ለሌሎች የስራ ዕድል እንዲፈጥሩ እያስቻለ ይገኛል። የኢኖቬሽንና ቴክኖሎጂ ሚኒስቴር ከኮሪያ ዓለም አቀፍ ትብብር ኤጀንሲ ጋር በጋራ በመሆን ለስራ ፈጣሪ ወጣቶች ስልጠና እየሰጠ ይገኛል። በዚህም ላለፉት 6 ወራት ላሰለጠናቸው 12 ስታርታፖች የእውቅና ሰርቲፊኬት ሰጥቷል። ከእነዚህም ውስጥ ከፍተኛ የፕሮጀክት አፈጻጸም ላስመዘገቡ ሁለት ስታርታፖች የ10 ሺህ ዶላር ሽልማት ተበርክቶላቸዋል።
በታካሚዎችና በሕክምና service በሚሰጡ ማዕከላት ላይ ያለውን gap ለማጥበብ እንዲሁም ደግሞ ታካሚዎች ሐኪም ለማግኘት፣ መድኃኒት፣ ምርመራን ለማግኘት የሚያጋጥማቸውን ችግር ለመቅረፍ፣ በዚህ መሀል የሚያልፉትን ህይወቶች ለማዳን እንዲሁም ደግሞ ያለንን ጊዜ እና ገንዘብ በአግባቡ ለሚያስፈልገን ሕክምና ላይ ብቻ እንድናውል እሱን ዓላማ አድርገን የተነሳ ነው።
Clean cooking ሀገር ላይ በጣም ትልቅ effect አለው። ይህም ከደን መጨፍጨፍ ቅነሳ፣ ከድህነት ቅነሳ፣ ከ gender equality፣ ብዙ ጊዜ ሴቶች መተንፈሻ አካላቶች ላይ ጉዳት ይደርሳል በከሰል ጭስ ሲታፈኑ ማለት ነው። እሱን ከመቀነስ አንጻር ትልቅ ስራ እየሰራን ነው። አሁን ደግሞ ከ carbon credit generate ከማድረግ የተነሳ ለሀገሪቱ ገቢ እያስገኘ ነው ማለት ነው።
ከገበሬው fresh product ኦችን ወደ ከተማ በመውሰድ ሰዎች በቤታቸው ሆነው እንዲያዙ እንዲሁም ከተለያዩ ሬስቶራንቶች ጋር በ partnership ለነሱ እናደርሳለን። በዋናነት ያው ገበሬውን ትክክለኛ ዋጋውና ትክክለኛ የሆነውን access የ market access እንዲኖረው ነው የምናደርገው።
ዘርፉ የሀገርን ምርትና ምርታማነት ለማሳደግና በእውቀትና በፈጠራ የተሞላ ኢኮኖሚ ለመገንባት ከፍተኛ ሚና እንደሚጫወት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ባይሳ በዳዳ ተናግረዋል።
እጅግ በጣም ትልቅ ሀብት አለን። በእድሜ በወጣቶች ቴክኖሎጂን የሚወዱ ወጣቶች አሉን። ምርትና ምርታማነትን የማሳደግ ስራዎች፣ የምርት ጥራትን የማሳደግ ስራዎች፣ እንደዚሁ ደግሞ የስራ እድል ፈጠራን ጥራት የማሳደግ ስራዎች። ስራ እድል ፈጠራ ማለት ሰርቶ የሚገባ ሳይሆን ሰርቶ product ን የሚሰራ፣ መልሶ ብዙ product ኦችን የሚሰራ፣ ብዙ ሰዎችን መቅጠር የሚችል፣ ብዙ company ዎችን መፍጠር የሚችል፣ ኢንዱስትሪ ከሆነ ደግሞ innovative ኢንዱስትሪዎች፣ በዛ ውስጥ ያሉ ምርቶች ከውጭ የሚገቡ ሳይሆን አንዳንዱ ግብአቶች በሀገር ውስጥ እንዲመረቱ ማድረግ የሚችል አይነት የሰው ሀብት በኢትዮጵያ እንዲፈጠር ለማድረግ በዚህ እሳቤ አሁን እየተሰራ ይገኛል። የት መድረስ አለብን፣ እንዴት ብልጽግና ማምጣት አለበት፣ ምን መስራት አለብን የሚል ተለይቶ ስራ ተጀምሯል።
ከለውጡ በፊት በዘርፉ ይስተዋሉ የነበሩ ችግሮች በከፍተኛ መጠን መቃለላቸው የተገለጸ ሲሆን፣ በቀጣይም ለዘርፉ ምቹ ሁኔታ የመፍጠርና የመሰረተ ልማት ግንባታ ተግባራት ተጠናክረው እንደሚቀጥሉ ተመላክቷል።
ኢትዮጵያ የተገበረችው የማክሮ ኢኮኖሚ ማሻሻያ በተኪ ምርቶች ስራ ላይ የተሰማሩ የግል ተቋማትን በእጅጉ እያበረታታ እንደሆነ ይገለጻል። ሪፖርተራችን ወይንሸት ደጀኔ በተለያዩ የተኪ ምርቶች ዘርፎች ተሰማርተው ውጤታማ መሆን ከቻሉ የኢንዱስትሪ አንቀሳቃሽ ጋር ቆይታ አድርጋለች። ከራሳቸው አንደበት እንከታተል።
አረጋ አየነው እባላለሁ። አሁን ያለሁበት በ manufacturing፣ በ export እና በ mining ዘርፎች ላይ ተሰማርተን እንገኛለን። እኔ ያው መጀመሪያ ወደዚህ ስራ ለመግባት በጣም በትንሽ ካፒታል ጀምሬ ስለነበረ ስራው ውስጥ ለመግባት በ1997 በተለይ ፋይናንስ የመጀመሪያ ከንግድ ባንክ የ15 ሺህ ብር ብድር ነበር የተበደርኩኝ። በአሁን ሰዓት በትንሹ ከ400 ምናምን በላይ ሰራተኞች ይኖሩናል። አንደኛ በገላንና ዱከም ከ320 በላይ ቋሚ ሰራተኞች አሉን። እንደዚሁም ቀሪዎቹ ደግሞ በአፋር ክልል ይገኛሉ። ባሉት ጊዜያት በአመት እስከ 6 ሚሊዮን ዶላር ድረስ ኤክስፖርት እናደርግ ነበር። በመካከል ግን የ export loss ሆኖ ኤክስፖርት ይደረግ ስለነበረ በዛ መካከል እኛም አቋርጠን ነበረ። አሁን ደግሞ የ financial አዲስ structure ከተዘረጋ በኋላ ምንዛሬዎች ትንሽ ከፍ በማለታቸው ምክንያት አሁን ተመልሰን ወደ ኤክስፖርቱ መግባት ጀምረናል። እንቅስቃሴ ላይ እንገኛለን። የስራ እድሎችን በአካባቢያችን በሚገኙ አሁን በዚህ በዱከምና በገላን አካባቢ የሚገኙ ወጣቶችን የስራ እድል ፈጥረን እዛ ውስጥ ወደ 320 የሚሆኑ ቋሚ ሰራተኞች አሉን። እንደዚህ በአዲስ አበባም በዚህ office ላይ እንደዚህ የተለያዩ ሰራተኞች አሉን እና የአቅማችንን አንዳንድ ጠርጣር ወርውረናል ብዬ አስባለሁ። ከምንም በላይ ሀሳብ ነውና የሚቀድመው። ሰው ሀሳቡን ወደ ተግባር ለመለወጥ ሁሉም ሰው ያንን ያሰበው ቦታ ጠንክሮ ምንም ወደ ኋላ ሳይል ቻሌንጅን ቢመጣ ያንን ያሰበበት ቦታ መድረሱ አይቀርምና ለዛ ለዓላማው መስራትና መትጋት እንዳለበት ነው ሀሳብ የምሰጠው። ሀገር ውስጥ እየተሰሩ ያሉ ኮንስትራክሽኖች በሙሉ በእንጨት ነው። ይሄ plywood የሚባለው በእንጨት ነው እየተሰራ ያለውና ያንን የሚተካ አሁን እዚህ አዲስ አበባ ቃሊቲ አካባቢ ቦታ ተከራይተን ነው። በእርግጥ እዛ ቦታ ላይ ማሽን ተክለን አሁን በሚቀጥለው ሳምንት ምርት ይጀምራል። በቀን እስከ 300 piece ያመርታል። እንደዚሁ ደግሞ አሁን በአዋሳ ኢንዱስትሪ ፓርክ ላይ የተከራየነው shed አለን። በቅርብ ማሽን ይጫናል። WPC የሚባል በሮችን እናመርታለን።
ለኢቲቪ 57 የያዝናቸው የቢዝነስ መረጃዎቻችን ይህን ይመስላሉ። ኤልሻዳይ ወንድማገኝ ነበርኩ። በሰላም እደሩ። ሰለሞን መረጃዎች።